የመጀመሪያው ጥያቄ ምንድነው? አንድ እህታችን በወለድኩ ቀን ገላ መታጠብ ሱና ነው ወይንስ ባህል ነው? በሸሪዓ እንዴት ይታያል የሚል ነው። ኢንሻአላህ mic free።
الحمد لله والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته. አንዲት ሴት ከወለደች ከፈለገች ትታጠብ፣ የሚከለክላት ሰው የለም። ለንጽህና ብላ ትታጠብ። ዋጅቡ ግን ስትጸዳ ያ ሐደት አልአክበር የተባለው የጅናባና የሐይድ የወር አበባ እና የወሊድ እነዚህ ሶስቱም ለማንሳት አንዲት ሴት ገላዋን ትታጠባለች። ግን ከወለደች ብትታጠብ ቆንጆ ነው። እስልምና በጣም ንጽህና ይወዳል። ላኪን ዋጅብ አይደለም። እናንተ ሴቶች ያውቃላችሁ፣ ብዙ ደም ስለሚፈሳት፣ ብዙ ቆሻሻ ነገር ስለምትደክም ምናምን ያኔ ሸወር ብትወስድ ጥሩ ነው። ላኪን ዋጅቡ ስትጸዳ ከ15 ቀን በኋላ፣ ከ20 ቀን፣ ከ30፣ ከ40 ቀን በኋላ ከጸዳች ነው ዋጅቡ። ምክንያቱም ያኑ ንጃሳን እንትኑ የወሊዱ ነገርን ለማንሳት ማለት ነው። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሌላው ጥያቄ ምንድነው? ስራ ቦታ ሰላት መስገድ አልችልም። ሁሉንም ሰላት እቤት ስገባ ነው የምሰግደው። ቀዷ መስገድ ይቻላል ወይ የሚል ነው። ኢንሻአላህ mic free።
የጠየቀችው ወንድ ነው ወይስ ሴት ነች? ወንድ ነው ወይስ ሴት? ወንድ ነው። እሺ፣ ወንድ ከሆነ ሰላት ለመስገድ የሚከለክል ስራ መተው ነው። ማንም ዓለም ስራ የሚልህ ሰው የለም። الرزق من عند الله። ያቺ አንተ የምትሰራት ስራ ብቻ አይደለችም በአዱንያ ያለች። ዘወር ብለህ ሌላ ስራ ልታገኝ ትችላለህ። ስለዚህ ሰላ ቃዳ አይበቃም። ሰላት ቤት ሄደህ መስገድ አይበቃም። ምክንያቱም እስላም ከሆንክ ከአላህ የምታገናኝህ ዒባዳ አንዲት የለችም። እሷ ነው ርእሱ፣ የሁሉም ርእስ የሆነችው ሰላት ነች። من أضاعها أضاع كل شيء ومن حفظها حفظ كل شيء። ስለዚህ ብዙ አትልፋ፣ ብዙ ዓለም አትጠይቅ። እኔ የምልህን ስማ። አሁን ሰላት በወቅቱ መስገድ አለብህ። እንዲያውም ከተቻለ በጀማዓ። ለምን እንደዚህ ይላል አትበለኝ። አውሮፓ እኮ ነው፣ አሜሪካ ነው አትበለኝ። እኔ ሸርዑ ነው የምነግርህ። ከዛ በኋላ አንተ ያኒ ሸርዑን በተግባር ለማዋል የምትጥረው ጥረት አላህ ያውቃል፣ ያያሃል፣ ይከታተልሃል። እኔ ግን ሸርዑ ብቻ ነው የምነግርህ። ወንድ በጀማዓ እንጂ ብቻውን አይሰግድም። በተለይ አዛን የሚሰማ ከሆነ፣ ኢቃማ የሚሰማ ከሆነ በቤቱ ነው፣ በስራ ቦታ ነው፣ በሌላ ቦታ ነው መስገድ አይበጅም፣ አይቀበለውም አላህ Subhanahu Wa Ta'ala። ማለቴ አይበቃም ሰላተል ጀማዓ ለወንድ። እሺ፣ አሜሪካ ውስጥ ነው ያለው፣ መስጊድ የለም ጀማዓ የለም ካልክ ደግሞ በየወቅቱ መስገድ አለበት። ለምንድን ነው መስገድ የሚከለክሉህ? Why አትስገድ ይሉሃል። ኧረ ተው፣ ስራው ተው እና ሂድ። نعم። ሁለተኛ ነገር እኔ ግን የሰማሁት ስራ ያኒ ሰላት ተው የሚል ስራ የለም። ቢኖር ትተዋለህ። ግን አብዛኛው እስላሙ ራሱ እያፈረ ምን ይሉኛል፣ ከሰገድኩ ደግሞ አድሃርሃሪ ነው ይሉኛል፣ ገና ያኒ progress የሆነ ሰው አይደለም ይሉኛል ምናምን፣ ከናሳራው መካከል ሁኜ እንዴት ሰግዳለሁ? ይህ ነው ይሉኝታ ነው እንጂ ሰላት እንዲህ እንዲህ ምን አይነት ጨምላቃ ካፍር ነው ሰላት አትስገድ የሚልህ? ወንድም እባክህ ስገድ። እኔ ገርመኛል ወላሂ። እኔ አባቴ ይነግረኛል፣ አንድ ቀን ትሪፖሊ የሚባለው ይህ የሊቢያ ዋና ከተማ በጣሊያን ጊዜ ነው። አባቶቻችን ሁሉ አስከር ሆነው ወታደር ሆነው ወደ ሊቢያ ሄደው ነበር፣ ከጣሊያን ጋር መዋጋት ማለት ነው። አልሙሂም በዛ ጊዜ ምድረ በዳ ነው፣ ሰሕራ ነው፣ ምድረ በዳ ነው ወታደሮቹ ያሉት።
አንዱ የአስመራ ልጅ ነው፣ ወንድ ያኔ ትልቅ ሰው ነው። ዓስር አዛን አደረገና ሰገደ። ብቻውን እኮ ነው የሚሰግድ ሰው አጣና ብቻውን አዛን አደረገ፣ ሰገደ። በረሃ ነው፣ በበረሃው ነው። አንድ ኮሎኔል ነው ጣሊያን መጣና በስተጀርባው በእግሩ ገፍቶ አወደቀው ማለት ነው። ከኔ ጋር አላችሁ? ይህ ኮሎኔል ጣሊያን መጣና በስተጀርባው መጣና ጀርባውን በእግሩ መጥቶ ገፍትሮ አወደቀው። ይህ ሰውየው አንዲት ሽጉጥ ነበረች፣ በዚህ በሆዱ የታጠቃት ነች። ስድስት አሉ። ሽጉጡን አወጣና ስድስቱ ጥይት ከራሱ እስከ እግሩ ወንፊት አደረገው አይደለም። ከዛ በኋላ ሽጉጡ ይዞ ሄዶ ወደ ጀነራሉ ሄደና የሰውየው የገደልኩት እኔ ነኝ፣ ለምን እንደዚህ አደረግ? እየሰገድኩ መጥቶ በስተጀርባዬ መጥቶ አወደቀኝ አለ። ጀነራሉ አሁን ፈራ፣ በጣም ፈራ። ምክንያቱም የሃይማኖት ነው ይሄ ነገሩ። አሁን አንድ ነገር ካደረግነው ስብሰባ አደረገና በሙሉ እኮ ነው ጀነራሎቹ በሙሉ በአንድ እንትን ተስማሙ። አሁን ይህ ሰውየው ከገደል ነው ወይም ካሰር ነው እስላሙ ህዝብ በሙሉ ይነሳል። ስለዚህ ይህ ጀነራሉ ነፍሱ እንደ ውሻ ነፍስ ሆኖ ተጣለ። ናም እና ምንም ነገር አላደረጉትም። አንድ 3 4 ቀን አሰሩት። ከዛ ወጡት። እሱ ቀጥታ በምን አይነት ምክንያት እንደዚህ ወደ እንትኑ ወደ አገሩ ተመለሰ ማለት ነው ከጥቂት ቀናት በኋላ። ስለዚህ ምንድነው እኔ አሁን በሽጉጥ ግደላቸው አይደለም የምልህ፣ ላኪን ቢያንስ ቢያንስ ያ አኺ ማን ነው አትስገድ የሚልህ? እኔ እንጃ ወላሂ ይገርመኛል። ነጩ ነው ሰግዳለሁ ሃይማኖቴ ነው ትለዋለህ። ደግሞ እዚህ ላይ ይፈራሉ እነሱ እና አንተ ነው ፈሪህ እንጂ እነሱ ይፈራሉ። የእስልምና ነገር ከመጣ እንደምታስበው አይደለም። እነሱ እንዲያውም ይፈራሉ። በሃይማኖት ነገር ከመጣ ግርግር ይነሳል፣ እስላሞቹ እንትን ይላሉ የሚል ሀሳብም አላቸው። ተማም። ስለዚህ መጀመሪያ አይሉም። እኔ ዲሞክራሲ የሚሉት ነገር የሰው መብት የሚሉት ነገር በደንብ እየሰራ ነው እዛ። ስለዚህ ደግሞ እስላምን ለማጥቃት ከፈለጉ በሌላ በማይታይ ነገር በውስጥ ውስጥ ነገር እንጂ በይፋ አትስገድ የሚሉ ያለ አይመስለኝም። ወላሂ mic free ወንዱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ አሁን በፈተዋ በሰጡበት ጉዳይ የተሻለው አማራጭ እንዳሉት ስራውን መተው ነው። እንደ ሀገሩ ይለያያል። ምክንያቱም አንዳንድ ኢሮፓ ሀገሮች ያው ለእስልምና ካላቸው ጥላቻ የተነሳ ሰላትም ሂጃብም እንትን አይሉም፣ አይፈቅዱም እና ምናልባት ከዛ አንጻር ሊሆን ይችላል። አላሁ ያለም እና ሁሉም ቦታ ይፈቀዳል ማለት አይቻልም። እንግዲህ ያለው አማራጭ ያንን ነገር የሚመቻችበትን መንገድ መፈለጉ የተሻለ ይመስለኛል። ኢንሻአላህ ለዛ ነው ኡስታዝ ይሄን እንትን ያልኩት። Mic free።
እሺ ሀኑታ፣ ሒጃብ የታወቀ ነው። ሒጃብ ያደረጉ ሴቶች ከስራ ያባርሯቸዋል። ይህ ለነሱ አዲስ ነገር ሊሆን ይችላል። ሁለተኛ ነገር ሕስድና ሊኖር ይችላል። ብዙ ነገር ሊኖር ይችላል የሒጃብ ጉዳይ። ሰላት ግን በዓለም የታወቀችው ማንም ሰው የማይከለክላት በማንኛውም ቦታ ገብተህ እስላሞቹ ሁሉም እንደሚሰግዱ ሰዎቹ ያውቃሉ። ዋሽንግተን ሲቲ ብሄድ፣ ኢንሻአላህ ሳውዝ አፍሪካ ብሄድ፣ ፊጂ Island ብሄድ፣ ሃዋይ Island ብሄድ በሙሉ ያውቃሉ እስላሞች እንደሚሰግዱ። ሒጃብ ግን ለነሱ አዲስ ነው። ሁለተኛ ደግሞ ያኒ ሴት እንዴት ፊትዋን ትሸፈናለች፣ ለምን አታይ ምናምን የሚል እንትን comment ምናምን አጉል comment አላቸው። ከሒጃብና ከሰላት ጋር እናወዳድረው። ሰላት ሙስሊም እንደሚሰግድ ህፃኑ ያውቃል። የአውሮፓ ህፃን ያውቃል፣ ኢብሊስም ያውቃል። نعم ፕሬዚደንቱ ከፕሬዚደንት ጀምሮ እስከ ጠቅላላ የአውሮፓ የአሜሪካ ህዝብ በሙሉ ሙስሊም እንደሚሰግድ ያውቃሉ። አትስገድ የሚል እኔ ሰምቼም አላቅም። ቢኖር ደግሞ ምርጫ የለም። ከሰላት የሚያርቅህ ሰው ትተው መሄድ ነው። ሌላ እንትን የለም። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጀዛኩሙላህ ኸይረን ጀዛ ኡስታዝ። ሌላው ጥያቄ ምንድነው? መስጂድ ጀማዓ ሰላት ስንሰግድ አጅር አለው ብሎ ኢማማችን ረጅም ሱራ ይቀራል። ሲቀራም በጣም ይፈጥናል። ሰው ሱራው ከመርዘሙ የተነሳ ሀሳቡ ወደ ሌላ ይሄዳል። አጭር ሱራ ቀርቶ አጅሩን ማግኘት ይሻላል ወይንስ ረጅም ሱራ በፍጥነት መቅራቱ ይሻላል? የትኛው ነው የተሻለው ነው የሚለው። Mic free።
መጀመሪያ ይህ ኢማም ፊቅህ የለውም ነው ምለው። እኔ አላውቀውም፣ ግን እንዳነጋገርሽ ከሆነ በፊቅህ በጣም ድሃ ሰው ነው። ነቢያችን ሳሰለም አንድ መምሪያ ሰጡ። ኢማም ሆኖ የሚያሰግድ አያስረዝም አሉ። ማስረዘም የለበትም ጨርሶ። እና አንዳንድ ጊዜ ደግሞ ያያል እነዛ ማእሙሞች ምንድን ናቸው? እነሱ ወጣቶች ናቸው፣ ትንሽ ሊያረዝም ይችላል። እሺ ድብልቅ ናቸው፣ ማስፈቀድ አለበት። እኔ ላረዝም ነኝ፣ ምን አስተያየት አላችሁ? ግን ይህ ሁሉ የሚያመጣው ነገር የለም። ይህ ነገር ዋናው ጀነራል እንትኑ መምሪያው ነቢያችን ያሉት ኢማም ሆኖ የሚሰግድ ሰው ማስረዘም የለበትም። ማስረዘም ከፈለገ ብቻውን ሲሰግድ ኢንሻአላህ ሱረቱል በቀራ ይቅራ፣ ሱረቱል ኒሳ ይድገም። እንትን ነው። ሁላችሁም የምታውቁት ነገር አለ። ሙዓዝ ብን ጀበል ቤቱ ትንሽ ከነቢያችን መስጂድ ራቅ ብሎ ነበር። ሁሉ ጊዜ ዒሻ ከነቢያችን ጋር የሚሰግደው፣ ዒሻ ሰግዶ ወደ መንደሩ ይሄዳል። እነዛ የመንደሩ ሰዎች መስጊድ አላቸው። ዓልሙ እሱ ስለሆነ ይጠብቁት ነበር። ሰግዶ እስከሚመጣ ይጠብቁትና ኢማም ሆኖ ያሰግዳል። አንድ ቀን ኢማም ሆኖ ሲያሰግድ በመስጂዳቸው ረዥም እንትን ሰገደ፣ ረዥም ቁርአን ቀራ። አንድ አዕራቢ ነበር። አዕራቢ ታውቃላችሁ፣ የገጠር ሰው። ከዛ በኋላ ጠበቀው ጠበቀው አይጨርስም። ሰላቱን ትቶ ብቻውን ሰግዶ ሄደ። ከዛ በኋላ ሰዎቹ ምን አሉ? ናፈቅ አሉ። ሙናፊቅ ሆነ ሰውየው ሙናፊቅ ነው ምናምን ብለው አሙት። ነገሩ ወደ ነቢያችን ደረሰ። ሰውየው ሄዶ ወደ ነቢያችን ረሱላህ እንደዚህ ምንድነው ሱረቱል በቀራ የሚቀራ? እኔ ስራ አለኝ፣ ባለደረቦች አለኝ፣ ደካማ ነኝ ምናምን ብሎ ሲነግራቸው ሙዓዝን ጠሩ። ያ ሙዓዝ አሉት፣ أفتان أنت፣ ከኡመቴ ፊትና ልትፈጥርልኝ የፈለግከው አንተ ከህዝቡ፣ أفتان أنت፣ أين بك بسبح اسم ربك والسماء والطارق والسماء እንትን እነዚህ የጠፉ ነው አንተ አሁን ከላይ የምትቀራው አታቅም ወይ? በስተጀርባህ ያሉ ማእሙሞች ደካማ አለ፣ ሽማግሌ አለ፣ ባለስራ አለ፣ ተሳፋሪ አለ፣ ለነዚህ ሁሉ እንትን አትሰጠውም እንዴ ብለው በጣም ገሰጹት ማለት ነው። ስለዚህ ፈቂህ ሰው አሉ፣ ፈቂህ ሰው ያኒ ረዥም አይቀራም፣ ግን ርኩዑ፣ ስጁዱ፣ ቅያሙ ይህን በደንብ አድርጎ ያጠግበዋል። ለምሳሌ ርኩዕ ሲወርድ ዝም ብሎ سبحان ربي العظيم ብሎ አይነሳም። كامل سبحان ربي العظيم سبحان ربي العظيم سبحان ربي العظيم፣ ከፈለገም سبوح قدوس رب الملائكة والروح سبحانك اللهم بحمدك اللهم اغفر لي እንደዚህ ሊጨምር። لكن መጥቶ ለምሳሌ በጣም ረዥም መቅራቱና ማርዘሙ የኢማሙ የፊቅህ ጉድለት ብቻ ነው የሚያሳየው። ብቻውን ከሆነ ግን ሌሊቱን በሙሉ በቁርአን ሙሉ የሚሰግዱ ነበሩ። እንደ አቡ ሐኒፋ ለምሳሌ በሁለት ረክዓ ቁርአኑን በሙሉ ያኸትሙ ነበር። እንደዚህ ይላሉ። እሺ እና ኢማም ከሆንክ ወንድም ደግሞ አንድ ነገር አለ፣ ሐዲስ አለ፣ ሐዲስ ሰሒሕ ኢማም አሉ ሶስት ሰዎች አሉ ብለው ነቢያችን ሰላታቸው ከጆራቸው በላይ የማይሄድ አንዱ ከነሱ የጠቀሱት إمام يؤم الناس وهم كارهين عليه፣ ኢማም መስጊድ ሆኖ ግን ከሱ ጋር የሚሰግዱ የመስጂዱ ሰዎች በሙሉ ይጠሉታል። እየጠሉት እሱ ግን ኢማም ይሆናል። ይህ ሰውየው በጣም አላህ ይቆጣበታል። እና በማሳጠሩ አጅሩ ይበልጣል ነው። ምክንያቱም ብቻህን እንዳልኩህ ነው። ከሰዎቹ ግን ዘንብና ወንጀል ከመሸመት ጥሩ ሰላት አጠር ባለ ሱራ እንትን ግን አንዳንድ ጊዜ ያሉ ሰዎቹ ይጠይቁሃል።
ረጅም ቀራለን ይልሃል፣ ረጅም ትቀራለህ። Mic free።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሌላው ጥያቄ ምንድነው? አንዳንድ ሰዎች ያለፈ ታሪካቸውን እንደዚህ ነበር ብሎ ቢነግረን እዚህ ፓልቶክ ላይ ሊያስተምር ይችላል ብለን እንደ ምሳሌ ብንናገር ያንን ታሪክ የነገረንን ሰው ማስፈቀድ አለብን ወይንስ ሳናስፈቅድ መናገር እንችላለን የሚል ነው።
ሀኑታ ብትደግምልኝ ደስ ይለኛል፣ አልገባኝም። Mic free። አሁን ገባኝ። እዚህ ላይ ታሪኩ መጥፎ ከሆነ፣ ሰውየውን ክብሩ የሚነካ ከሆነ፣ የሚያዋርደው ከሆነ ቢተው ነው ጥሩ። ምንም አያስፈልግም። ለምሳሌ ለአንቺ አምኖ መጥፎ ታሪክ ያሳለፈው ነገረሽ፣ አንቺ ደግመሽ አንድ ሰው ከእንደዚህ እንደዚህ ያሳልፈዋል። ከዛ የምትነግሪያቸው ሰዎች ሊያውቀው የሚያውቀው ሰው ሊኖር ይችላል። ስለዚህ እዚህ ላይ አደብ ማድረግ ነው ጥሩ። ምክንያቱም ትምህርት የሚወስዱበት ፊትና ሊፈጥር ይችላል። ይህ ነገር መጥፎ ታሪክ ከሆነ ነው። ጥሩ ታሪክ ከሆነ ግን በጣም በጣም ጥሩ ነው። ያኒ ነገሩ እንትን ብታዩ ነገሩ ያኒ ለፓልቶኩ ብትናገሪ ጥሩ ታሪክና ለሰዎቹ ጥሩ አርአያ ጥሩ ትምህርት የሚሰጥ ከሆነ፣ ያም ሆነ ይህ ግን ማስፈቀዱ በጣም ቆንጆ ነው። ይህን ታሪክ ያልከኝ ስምህ ሳልጠቅስ ሰዎቹ ትምህርት ለመውሰድ ብጠቅሰው ምን ታያለህ? ይህ በጣም 100% አደቡ የጠበቀ እንትን ይሆናል። ላኪን አንድ ትልቅ መምሪያ አለ ነቢያችን ያደረጉት ነገር። ማንም ሰው አንድ ስራ ሰርቶ የሚያስነውር ስራ ወይም ጥሩ ያልሆነ ስራ ከሰራ ይህ አይነት ስራ መጥፎ ነው ብለህ ለሰዎች ለመናገር ነቢያችን የሚጠቀሙት የነበረ ስልት ምን ነበር? ማባሉ ቀውሙን የፍዓሉነ ከዛ ወከዛ ይላሉ። ስም ሳይጠቅሱ ምንድነው አንዳንድ ሰዎች እንደዚህ እንደዚህ ያደርጋሉ፣ ይህ እኮ ጥሩ አይደለም። ህዝቡ አሁን ማን መሆኑን አያውቁም፣ ማን መሆኑ ሰውየው አያውቁም። እና እገሌ ለምን እንደዚህ አደረክ፣ እገሌ አንተ መጥፎ ሰው ነህ እንደዚህ አደረክ አይሉም። እንደዚህ ብለው አያውቁም። ነቢያችን ሰለላሁ ዐለይሂ ወሰለም የቁል ማ ባሉ ቀውሙን፣ ለምን አንዳንድ ሰዎች እንደዚህ ያደርጋሉ ብሎ ነገሩ ደግሞ እሱን ለመክሸፍ ወይም ደግሞ እሱን ለማጋለጥ አይደለም ነቢያችን የሚያደርጉት፣ ትምህርት ለመስጠት ነበር የሚሰጡት። ስለዚህ ያም ሆነ ይህ እሱን በማስፈቀድ ጥሩ ነገር ይሆናል። ደግሞ ጥሩ ከሆነ ታሪኩ ግን ያኔ ባታስፈቅድም ጥሩ ነው፣ ህዝቡ ትምህርት ያገኝበታል። መጥፎ ከሆነ ግን መታገስ ይቻላል። Mic free።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሌላው ጥያቄ ምንድነው? ከጓደኛዬ ጋር ሰላት በጀማ ስንሰግድ እኔ ሳሰግደው እኔ ከኔ ትንሽ ወደ ኋላ ራቅ በል ስለው አይ እኩል መቆም ነው ያለብን አለኝ። ይሄ እንዴት ነው? ይህንንም ጠያቂው ወንድ ነው። በጀማ ስንሰግድ እኔ ትንሽ ቀደም ብዬ መቆም አለብኝ ስለው እሱ ግን እኩል ነው መቆም ያለብን አለ። ይሄ እንዴት ነው ፈተዋው የሚል ነው። Mic free።
ወንድ ሲጠይቀኝ እንደዚህ ሁለት ሆነን ሰግደናል፣ በቤት ሰግጃለሁ ምናምን ስለኝ ሁሉ ጊዜ የማነሳው ለምን በጀማዓ መስጊድ አትሰግድ ነው የምለው። እሺ መስጊድ የሌለበት ቦታ ሊሆን ይችላል፣ እሱ ያውቃል አይደለም? እና የኔ comment እዚህ ላይ ምንም ቦታ የለውም መስጊድ የሌለው ቦታ ከሆነ። እኔ ግን የማውቀው ነገር ስለሌለ ለምን በጀማዓ መስጊድ አትሰግድም ማለቴ አይቀርምና ለምንድን ነው የሚደጋግመው እንዳትሉኝ፣ ሰው ወንድ ከሆነ በመስጂድ ብቻ ነው የሚሰግደው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሀመምቱ ለቀድ ሀመምቱ አሉ። እኔ በቃ ወስኛለሁ፣ ወስኜ ነበር ከመስጊዱ አምስት ስድስት ሰዎች ከኔ ጋር ወስድና እነዛ ጀማዓ የማይሰግዱ በቤታቸው ቁጭ ብሎ ያሉ ከሴቶች እንትኑ ከአረጉ ሰዎች ቁጭ ብሎ ያሉ እሳት እንትኑ እንጨት ምናምን በንዚን ምናምን ሁሉ አዘጋጅቼ እሳት በውስጥ ቤት እያሉ ላቃጥላቸው በእሳት። ሱብሓነላህ አልዓዚም። መስጊድ ስላልሰገዱ በእሳት ሊያቃጥሏቸው ነቢያችን ለቀድ ሐመምቱ እንደዚህ አስቤ ነበረ። ማን ከለከላቸው? እንግዲህ ለምን እንደዚህ አያደርጉም? ምን አሉ ዑለማዎቹ? ምክንያቱም በዛ ቤት እሱ ያለበት ቤት ሴት አለች፣ ህፃኖች አሉ፣ ሽማግሌ ሰው አለ፣ እንስሳም ሊኖር ይችላል። ስለዚህ ቤቱን ካቃጠሉ ነቢያችን ሰለም እነዚህ ሁሉ ወንጀል የላቸው ሊቃጠሉ ነው። ለዚህ ነው የተውት ነቢያችን። ስለዚህ እሳት እስከ ማቃጠል ደረሱ ነቢያችን። አንድ ሁለተኛ እውር መጣ። ሁላችሁም የምታውቁት ታሪክ ነው፣ ምንም መድገም ያለበትም። እውር አብዱላህ ብን ኡም መክቱም የሚባለው ያ ረሱላህ እኔ የሚመራኝ ሰው እንኳን የለም አለ። ተመልከቱ፣ የሚመራኝ ሰው እዚህ የሚያመጣኝ ሰው የለኝም፣ እኔ ራሴ ነው በቃ እየወደቅኩ የተነሳው የምመጣው ምናምን አላቸው። አይ አንተማ ጀማዓ መስገድ አይወጅብብህም አሉትና ሄደ። ትንሽ ከሄደ በኋላ ዋሒ መጣቸው። የአላህ ትእዛዝ መጣና ተመለስ አሉት። أتسمع النداء يعني አዛን ትሰማለህ? አዎ እሰማለሁ። إذن ليس لك عذر አሉት። መስጊድ መምጣት አለብህ እውር ብትሆንም። የጀማ ይህን መለኪያ ነው። ተመልከቱ፣ እነዚህ መለኪያ ናቸው፣ መስፈሪያ ናቸው። እውር መስገድ አለብህ አሉት። እሳት አድርገው እንዲያቃጥሉ ያኒ አሰቡ ነቢያችን ሰለም። ሶስተኛና ከዚህ የበለጠ ደግሞ ጠንካራ ነገር ነቢያችን ሰለም ያኒ ወታደሮች ይዘው በጦርነት ቦታ ለጦርነት እየተጀመረ ነው ጦርነቱ። ጦርነትም ተጀምሮ ሊሆን ይችላል። ላኪን አላህ በሱረት አልማኢዳ ምን አላቸው? ግማሹ ጦር ይዘህ ዙሁር ስገድ ሁለት ረክዓ፣ ግማሹ ደግሞ ጠላት ይጠብቃል። እንደገና እነዛ ሁለት ረክዓ ሰግደው ይሄዱና የተቀሩ ደግሞ መጥተው ሁለት ረክዓ ደግሞ ከነቢያችን ጋር ይሰግዳሉ። ነቢያችን አራት ረክዓ ይሰግዳሉ፣ እነዛ ሁለት ሁለት ረክዓ ይሰግዳሉ። ይህ ምንድን ነው? በጦርነት ጊዜ በፍራቻ ጊዜ ነው። ለምን እያንዳንዳችሁ ስገዱ አይልም አላህ Subhanahu Wa Ta'ala? ባላችሁበት እያንዳንዱ ሰው ይስገድ፣ ላ ጀማዓ ደሩሪ ነው አለ። ሱብሃንአላህ አልዓዚም። ስለዚህ ወንድ በጀማዓ መስገድ አለበት። መስጊድ ከሌለ ሁለት ሶስት ሆናችሁ ስገዱ። እሺ ወደ ጥያቄሽ ልመለስና ሁለት ከሆኑ ጎን ለጎን ነው የሚሆኑ። ሁለት ከሆኑ ጎን ለጎን ይሆናሉ። ከዛ አንድ ሶስተኛ ከመጣ ወይም ኢማሙ ወደፊት ይራመዳል ወይም ደግሞ ማእሙሙ ወደ ኋላ ትስበዋለህ። ናም mic free።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሌላው ጥያቄ ምንድነው? በአሁን ሰዓት ጅሃድ አለ ወይ? ካለስ የትኛው ትክክለኛ ነው እንደ ኢስላም የሚል ነው እንግዲህ።
ጂሃድ በአሁኑ ጊዜም በነገም በትናንትናም አይባልም። እስከ ቅያማ ቀን الجهاد في سبيل الله واجب على كل مسلم إذا احتوج يعني ካስፈለገ ሁሉም መውጣት ካስፈለገ ሁሉም ይወጣሉ። አለበዚያ ጂሃድ في سبيل الله አይቆምም እስከ يوم القيامة አለ። Okay طيب አሁን አለ ጂሃድ አለ አለ ነው የምንለው እስከ يوم القيامة አለ፣ ዋጅብ ነው። لكن የተኛው ጂሃድ ነው አሁን ጂሃድ في سبيل الله የሚባለው ብለን ብንጠይቅ ለማወቅ አይቻልም። ምክንያቱም ጂሃድ في سبيل الله መስፈሪያም ضوابط ህግና ደንብ ሱናም ፈርድም ዋጅብም ጂሃዱ የሚያፈርስ ጂሃዱ የሚገነባ ብዙ ልክ እንደ ሰላት ዋጅባት አለው፣ ፈራኢድ አለው፣ አዳብ አለው፣ ሽሩጥ አለው፣ እንትን አለው። በሱ መልክ ኢማም መኖር አለበት፣ إمام المسلمين መኖር አለበት። ይህ ሁሉ እንግዲህ ይህ ነገር የዑለማዎቹ እንትን ነው፣ የኛ ስራ አይደለም። የዑለማዎቹና የአገሪቱ መሪ እነሱን የሚመለከት ነው ይህ ነገር እንጂ ጂሃድ እስከ يوم القيامة አለ ብለህ አንተ ሰይፍ ይዘህ ትወጣለህ፣ ይገድሉሃል። ሽጉጥ አድርገህ ጂሃድ ነው ብለህ እንትን እንደ እብድ እንትን ትሄዳለህ፣ ትገደላለህ። በአላህ ዘንድም አትመሰገንም። ስለዚህ ጂሃድ አይቆምም። بل هو سنام الإسلام። سنام ምንድነው ታውቃላችሁ? ግመል አይታችኋል? ግመል ከፍተኛው በጀርባዋ ያለው ምንድነው? ሻኛ ነው የምትሉት ምንድነው? የግመል እንትኑ ይህ አበጠ ሻኛ ሻኛ አሁን ግመል ካመጣ ከፍተኛው ጣራ ሻኛው ነው አይደለም እንዴ? Ceiling ኡ ከፍተኛው። ጂሃድ ደግሞ በእስልምና ልክ እንደ ግመል ሻኛ ነው አሉ። يعني ከፍተኛ ቦታ የያዘ ጂሃድ في سبيل الله ነው። لا يقوم الجهاد حتى تقوم الساعة، حتى تقوم يعني الساعة ማለት يوم القيامة እስከሚመጣ ጂሃድ አይቆምም። ይህን ነገር ነው የጠየቅሽኝ፣ መልሱ ይህ ነው። لكن የተኛው ነው አሁን ጂሃድ ያለው ለማለት እኔም እንኳን ሳይሆን በዓለም ያሉ ዑለማዎቹን ሊመልሱት አይችሉም። ምክንያቱም የቱ ነው በሽሩጡ፣ በዋጅቡ፣ በፈርዱ ነቢያችን የነበሩበት ልክ በሱ ነው የተቋቋመው ጂሃዱ ወይስ ዳዕሽ ጂሃድ እንዳትለኝ፣ አሁን ዳዕሾች ጂሃድ እንዳትለኝ፣ እነዚህ እስልምና ለማፍረስ የመጡ እንትን ናቸው። እና ጂሃድ እስከ يوم القيامة አለ። ይህ ነው የጥያቄው መልስ። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጀዛኩሙላህ ኸይረን ጀዛ ኡስታዝ። ሌላው ጥያቄ ምንድነው? በሌሎች ቀናቶች የዙሁርን ሰላት ዙሁር 40 ረካዓተይኒ ብለን እንነይታለን። ጁምዓ የዙሁርን ሰላት መስጂድ ስንሰግድ ምን ብለን መነየት አለብን የሚል ነው። Mic free።
መጀመሪያ 40 ረክዓ ብሎ አይነየትም። 40 ረክዓ ዙሁር ብለህ ንያ አያስፈልግም። ብትልም ባትልም አራት ረክዓ ነው። ከኔ ጋር አላችሁ? እንዴት ምን አመጣው አራት ረክዓ? አንተ ዙሁር እሰግዳለሁ ብለህ በልብህ ነው ንያ የምታደርገው እንጂ እሺ አምስት ረክዓ ካልክ ይፈርሳል አይፈርስም አትልም፣ ደግሞ አትልም። ለዙሁር አምስት ረክዓ ብሎ ንያ የሚያደርግ የለም። አንተም ማድረግ ያለብህ ሰላቱ ከሰላቱ ለይተህ ንያ ማድረግ ነው። ይህ የምትሰግደው ፈጅር እንዳልሆነ፣ ዒሻ እንዳልሆነ፣ ዙሁር እንደሆነ በልብህ፣ በአፍህ አይደለም፣ በልብህ الله أكبر ትላለህ። ይህ ነው ንያው። ስለዚህ ይህ ቁጥር እንትን ይህ ነው ጥያቄው ሐኑታ ወይስ ሌላ ጥያቄው አለ? እንደገባኝ ይህ ነው መሰለኝ። እስቲ ንገሪኝ። እሺ mic free ላንቺ።
ኡስታዝ፣ የጁምዓ ሰላት ላይ በጀማዓ ሲሰግዱ ያው ሁለት ረካ ስለሆነ ምን ብለን ነው መነየት አለብን? ሌላውን ያው አሁን እንደገለጹት ነው። የጁምዓ ሰላት እሱን ነው ኢንሻአላህ። Mic free።
እሺ ምን ይመስልሻል ሐኑታ? እኛ ብለናል ለማንኛውም ሰላት ሰላት መሆኑን ዙህሩ መሆኑን ዒሻ መሆኑን በልብህ መነየት ነው አይደለም? የጁምዓ ምን ከሱ ምን ይለያል? ጁምዓ ብለህ መነየት ነው በስ። ሁለት ረክዓ ማለት አያስፈልግም። በአፍህ እንትን نويت أصلي فرض صلاة الجمعة ምናምን ምናምንም አያስፈልግም። ሼክ መሐመድ ሳልሕ ብን ዑተይሚን رحمة الله عليهم ታላቁ የሳዑዲ አረቢያ ዓለም አንድ ቀን ትንሽ ሊያስቁ ብለው እንትን ይናገሩ ነበር። የተገኘ ሊሆን ይችላል፣ ግን እሳቸው ሊያስቁን ብለን ነው። በአንድ መጅልስ ምን አሉ? በመካ በካዕባ ስር እንግዲህ ብዙ ሺህ፣ 10,000፣ 5,000፣ 2,000 ምናምን ነው የሚሰግደው ሰው እዛ። እና አንዱ ምን አላሉ? نويت أصلي فرض صلاة الظهر أربع ركعات يوم الأربعاء إمامنا شيخ فلان وምናምን ብሎ በቃ አረዘመው እንትኑ። ከዛ በኋላ በጎኑ የነበረው ባጠገቡ የነበረው ገረመውና ምን አለው? ወንድም አለው፣ አው ታሪክ እኮ ረሳህ አለው። Date ረሳህ። በ date ካልተቀየደማ ነገ ይጠፋብሃል አለው። Date እንዴ በእለት እንደዚህ እለት ምናምን አትልም እንዴ አለው። ገባችሁ ነገር? እና የሆነ ሁሉ ብለህ date ኡን አልጻፍክም አላልክም። مثلا 2 November 90 ምናምን 2000 ምናምን ብለህ ይህን ቀረህ አለው ይባላል። ስለዚህ ይህ ሁሉ አይባልም፣ ቢድዓ ነው፣ ከሱና ውጭ ነው። ደግሞ ምን አሉ ዑለማዎቹ መሰላችሁ? أتعلمون الناس አላህን እያስተማርክ ነው። ይገርማል እኮ ሁለት ረክዓ ዙሁር ከኢማም ምናምን ማእሙመን አሁን አላህ አያውቅም። አላህ የሚያውቀው ነገር እኮ ነው አንተ ዝም ብለህ የምትለፈልፈው። እና አንተ ምን አይነት ሰላት እንደምትሰግድ በልብህ ለየት አድርገህ الله أكبر ብቻ ነው የሚያስፈልገው። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሌላው ጥያቄ ምንድነው? ኢሻ ሰላትን በሰዓቱ ሰግጄ ዊትርን ትንሽ ቆይቼ ማለትም ልተኛ ስል ሰግጄ ተኛለሁ። ይህ ሰላት ይበቃል ወይ ወይስ የግድ ሌሊት ተነስቼ መስገድ አለብኝ የሚል ነው። ኢንሻአላህ mic free።
ዊትር ከመተኛትህ በፊት ቦታው እሱ ነው፣ ጊዜው እሱ ነው። እሻ ትሰግዳለህ፣ ሁለት ሱና ትሰግዳለህ፣ ሄደህ ታርፋለህ አይደለም? አይ ትንሽ 2 ሰዓት 3 ሰዓት ቆይተህ ለመተኛ ስትል ውዱእ ታረግና ዊትር ሰግደህ ከውዱእ ጋር ትተኛለህ። ከውዱእ ጋር መስገድ በጣም ትልቅ አጅር አለው። የነቢያችን ሱና ነው። እና ከመተኛትህ በፊት ሰግደህ ዊትር ትተኛለህ። طيب አንዱ ምን ይለኛል? والله እኔ ሰላተ ሌል ለመስገድ እፈልጋለሁ። ቆንጆ። አሁን እንግዲህ ዒሻ ሰግደህ ሱና ሰግደህ ተኛ ተኛ፣ خلاص ዊትር አትስገድ። ሌሊት ተነስተህ የሰላተ ሌል ሁለት ሁለት ረክዓ ከሰገድክ በኋላ በዛ ጊዜ ዊትር ስገድ። ሁለት ዊትር ግን የለም በአንድ ሌሊት። ስትተኛ ዊትር ትሰግድና እንደገና ደግሞ ስትነሳ ሰላተ ሌል ከሰገድክ ደግሞ ዊትር መስገድ አይበቃም። ይህ ነገር የበለጠ ከሁለቱም ምንድን ነው ብትለኝ ዒሻ ሰግደህ ትተኝና ከዛ በኋላ ሌሊት ለመስገድ ስትነሳ በዛ ጊዜ ዊትር መስገዱ ይህ የበለጠ ነው። ግን ዊትር መቼ ነው የሚጀምረው፣ መቼ ነው የሚጨርሰው ብለን ብንጠይቅ አሁን ዊትር እና ሰላት ሌል የሚጀምረው ወንድሞች ዒሻ ከሰገድክ በኋላ directly ሰላት ሌልና የዊትር ጊዜ ገባ። ዒሻ ሰገድክ አይደለም? ሁለት ሱና ሰገድክ። ትንሽ ቆይታ በዛ በመስጊዱ እያለ ወይም በቤት እያለ ሰላት ሌል ትሰግዳለህ። ይህ قيام الليل ይባላል። قيام الليل ሁለት ሁለት ረክዓ ሰግድና አንድ ረክዓ ወይም ሶስት ረክዓ የዊትር ብለህ ትሰግድና ትተኛለህ። በዚህ ፋይሉ ተዘጋ ማለት ነው የሌሊቱ። እሺ ሰላተ ሌል ሰግዳለሁ ካልክ ደግሞ ሌሊት ተነስተህ ዊትሩ ታዘገየውና ከሱ ጋር ትሰግዳለህ። ስለዚህ ሰላተ ሌልና ሰላተ ዊትር የሚጀምረው ቀጥታ ከዒሻ በኋላ ነው። ግን ርዝመቱ እስከ ፈጅር ድረስ ይሄዳል። ከፈጅር ትንሽ ደቃይቅ ጀምረ ከዛ በፊት ሁሉ የሰላተ ሌልና የዊትር ጊዜ ነው። በፈለግከው እንትን ትሰግዳለህ። ከመተኛትህ በፊት የምትሰግደው ሰላተ ሌል قيام الليل ይባላል። ተኝተህ ተነስተህ የምትሰግደው ደግሞ ተሐጁድ ይባላል። ተሐጁድ ምክንያቱም ከበድ ስለሚል ተሐጁድ ተብሎ ተጠራ። ተኝተህ በተለይ በተለይ በብርድ ጊዜ ሚስትህን አቅፈህ ሙምኪን ግንኙነት አድርገህ ይሆናል። ከዛ በዛ ብርድ ሁለት ብርድ ልብስ ለብሰህ ሚስትህን አቅፈህ ተኝተህ እያለህ ሰላተ ሌል ለመስገድ ብለህ ተነስተህ በዛ ብርድ ገላህን ታጥበህ እንደገና ልትሰግድ ከባድ ነው። ግን አጅሩ በጣም ትልቅ እንትን ነውና ተሐጁድ ይባላል። نعم mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሌላው ጥያቄ ምንድነው? አንድ ሰው አንዲትን ሴት አግብቶ አብረው ኖሮ ከዛ ይፈታታል። ይህች ሴት በህይወት የፈታት ሴት በህይወት እያለች እህቷን ማግባት ይቻላል ወይ የሚል ነው። ሳትሞት በህይወት እያለች የፈታትን ሴት እህቷን ማግባት ይቻላል ወይ ነው። ኢንሻአላህ mic free።
ለምን አይቻልም? ይቻላል እንጂ። አላህ سبحانه وتعالى የከለከለው وأن تجمعوا بين الأختين ሁለቱም በአንድ ጋ ማግባት ነው ክልክል እንጂ አንደኛዋ ከፈታት ወይም ከሞተች እህቷ ለማግባት ይቻላል። ግን የሰው ልጅ አያደርገውም። ምክንያቱም ትንሽ ደስ ስለማይል አያደርገውም እንጂ ይበቃል። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሌላው ጥያቄ ምንድነው? ሰባህ ወልመሳ እንዲሁም ሌሎች ዚክሮችን በልብ ማድረግ ይቻላል ወይ? ማለትም አፍ ሳይንቀሳቀስ በቀልብ ብቻ? ለምሳሌ ሰው ጋር ከሆን ድምጽ ላለማሰማት የማይቻልበት ቦታ ላይ ስንሆን የሚል ነው። Mic free።
በቀልብ አይሆንም እህቴ ሐኑታ። አላህ سبحانه وتعالى فاقرؤوا ما تيسر من القرآن አለ። اقرؤوا አስቡ አይደለም ያለው። اقرؤوا ማለት ሁለት ከንፈር የተንቀሳቀሰ ምላስ የተንቀሳቀሰ፣ لكن ቁርአኑ ሁለት አይነት ነው። ቀስ ብለ የምትቀራውና ጮህ ብለ የምትቀራው በሁለት ይከፈላል። ስለዚህ አንተ تقول مثلا سبحان الله سبحان الله سبحان الله الحمد لله الحمد لله الحمد لله ለብቻ እኔም ብቻ የምሰማው እኔ ብቻ የምሰማው ይህ ዚክር ነው። አማ ከንፈርህ ሁለቱም አጣምረህ አሁን ወላሂ አንዳንድ ጊዜ በጣም ያሳዝነኛል። አንዳንድ ሰዎች ሲሰግዱ ጨርሶ እኮ ነው እንዳኮረፈ ሰው ከንፈሩን ዝግት አድርጎ ኮስተር ብሎ በቃ እንደዚህ ምንድነው የሚያደርገው ትላለህ። ይህ እየቀራ አይደለም እያሰበ ነው። እሺ ዚክር የሚያደርገው ደግሞ ዚክር እየቀራ አይደለም እያሰበ ነው ነው የምንለው። ልዩነት አለው ማሰብና ማንበብ ወይም መቅራት። ስለዚህ ዚክር ቢሆንም ሁለት ከንፈር እየተንቀሳቀሰ ምላስ እየተንቀሳቀሰ በድምጽ ነው የሚቀራው። ላኪን ዝቅ አድርገህ እንትን ታደርጋለህ። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሌላ ደግሞ ወንድማችን ምን ይላል? ኦፕሬሽን ላደርግ ስገባ ውዱ አላደረኩም ነበር። ጨርሼ ስወጣ ዙሁር ሰዓት ደረሰ። ሙሉ ቀን ያለ ውዱ ሰላቴን ተኝቼ ሰገድኩ መንቀሳቀስ ስለማልችል። ይህ ሰላት ተቀባይነት አለው ወይንስ ቀዷ ማውጣት አለብኝ? በሰዓቱ ያለሁት ረጅም ፎቁ ረጅም ስለሆነ መንቀሳቀስ ስለማልችል ተይሙም ለማድረግ አልቻልኩም እና ሰላቴ እንዴት ነው? ቀዷ ማውጣት አለብኝ ወይስ ሰላቱ ተቀባይነት አለው የሚል ነው። Mic free።
መጀመሪያ ወደ ኦፐሬሽን ስትገባ ውዱእ ብታደርግ ይህ ሞኝነት ነው ነው የምለው። ሞኝነት ሳይሆን አለማወቅ ነው። ምክንያቱም ኦፐሬሽን ለማድረግ በእንጂ ሊመቱህ ነው። خلاص ውዱእ ሊፈርስ ነው። ኦፐሬሽን ማለት እኮ መጀመሪያ ማደንዘዣ ነው የሚወጋው አይደለም እንዴ? ከዛ ቀልብህ ይጠፋል፣ ጭንቅላትህ ይተኛል፣ ውዱእ ይፈርሳል በዛ። ስለዚህ ደግሞ ኦፐሬሽን ስታደርግ ውዱእ አድርገህ ግባ የሚል ነገር የለም። ኦፐሬሽን እንትኑ ቀልብህ እና በእንጂ የማያደርጉልህ ከሆነ ጥሩ ነው፣ ውዱእ አድርገህ ትገባለህ። ግን አንተ ኦፐሬሽን ከጨረስክ በኋላ فاتقوا الله ما استطعتم አሉ ነቢያችን ሰለም፣ የምትችላትን ብቻ አድርገህ ትሰግዳለህ። ሰላቱ ግን ማለፍ የለበትም። የምትችለው እኔ እንደዚህ አድርግ አልልህም አሁን። እና እንዲያውም አንዳንድ ዑለማዎቹ ምን አሉ፣ ሰላቱ ውዱእ ለማድረግ አልቻለም፣ ተየሙምም አልቻለም። በል ጨምርላችሁ ከዛ ራቆቱ ነው፣ አውራውን የሚሰትር ልብስ የለውም፣ ቂብላ አያቅም። በል ሽንት ምናምን እንደዚህ ንጃሳ ተበላሽተዋል እንትኑ ጀሰዱ ማለት ቆዳው ምናምኑ ተመልከቱ እንግዲህ ሽንት ነካበት ሰውነቱ፣ ልብስ የለውም፣ ውዱእ የለውም፣ አይደለም ቂብላም አያቅም። ሁሉ ሸርጥ ሄደ ምን ግን ቢሆንም መስገድ አለበት አሉ። ሱብሃንአላህ በምንም አይነት እንትን ያለ ጠሃራ ምናምን ወቅቱ የሚያልፍ ከሆነ ተየሙምም የማይችል ከሆነ ወቅቱ ማለፍ የለበትም። ላኪን ኺላፍ በምን ኺላፍ አደረጉ መሰላችሁ? ሰውየው ግን በዚህ አይነት ያልኩት ነገር ማለት ነው ከሰገደ በኋላ يقول بعض الفقهاء هذه صلاة صورية፣ ይህ ሰላት ለሰላቱ ክብር ተብሎ ነው የተሰገደ እንጂ ቀዳ ማውጣት አለበት አሉ። አንዳንዶቹ ደግሞ ላ ነቢያችን ፈተቁላህ መስተጣዕቱም ስላሉ እሱ በሚችለው አርጎ ሰገዳት። እዚህ ላይ ወንድሞች ማወቅ አለባችሁ። በሚችለው ስል ጨርሶ ውሃ የለም፣ አፈር የለም፣ ወይም ደግሞ ሰውነቱ በሙሉ ስለተሰባበረ በእንትን ጀብስ አደረጉለት፣ ተሳስሯል፣ ተጠምሯል ምናምን ለመንቀሳቀስም አይችልም፣ ውዱእ ለማድረግም አይችልም፣ ተየሙም ለማድረግም አይችልም።
ከተባለ እንደዚሁ አለ ጠሃራ ይሰግዳል። እዚህ ላይ ዑለማዎቹ ጅምሁር ዑለማ እንደዚህ ይላል። ኺላፍ ያደረጉት ግን ይህ አለ ጠሃራ መስገዱ አይበጅም፣ ለሰላቱ ክብር ለወቅቱ ክብር ነው ብሎ የተሰገደና ጤና ሲያገኝ ቀዳ ማውጣት አለበት ያሉ ዑለማዎች አሉ። አላ ኩል ሐል የሁላችሁ የሰላቱን በጣም አስፈላጊነትና ክብደት ነው የሚገልጸው ይህ ነገር። የሰላት ክብደት መሞት አለብህ፣ ሰላቱ ይቆማል። ወይም ረስተህ ሰላት ያልፋል፣ ወይም ተኝተህ ሙምኪን ሰላት ያልፋል። ሌላ ግን ምክንያት የለም። ናም mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጀዛኩሙላህ ኸይረን ጀዛ ኡስታዝ። ሌላው ጥያቄ አሁን የምጠይቀውም ጥያቄ ያው ጠያቂው ወንድ ነው፣ ግን ሴቷም ብትሆን በዚህ በጠያቂው ቦታ ያው አንድ ላይ አያይዘው ሴቷም እንዲህ አይነት ነገር ቢያጋጥማት ምን ማድረግ እንዳለበት አብረው ማብራሪያ እንዲሰጡልኝ እፈልጋለሁ። ኡስታዝ ምንድነው የሚለው? ሚስቴ ሂጃብ አታደርግም፣ ሰላትም አትሰግድም። እኔ ሂጃቡንም ሆነ ሰላቱን እንድትሰግድ ብሞክር እምቢ አለችኝ። ምን ባደርግ ይሻለኛል ነው የሚለው። እንግዲህ ሴቷን በሱ ቦታ ብትሆንና የማይሰግድ ባል ወይም ዲኑን የማይከተል ባል ቢያጋጥማት ምንድን ነው ማድረግ ያለባት? አንድ ላይ እንዲገልጹት ነው ኢንሻአላህ። Mic free።
ጥያቄው ስትጀምር የሐኑታ ሒጃብ የማታደርግ ስትይ ትንሽ ቀለል ብሎልኝ ነበር። ምክንያቱም የሒጃብ ጉዳይ ፈርድ ነው፣ ግን ከእስልምና አያስወጣህም። ሰላት አትሰግድም ስትይኝ ግን ነገሩ አለቀ፣ ፋይሉ ዘጋሁት እኮ። የማትሰግድ ሴት ካፍራ ነች። ካፍራ ከሆነች እሱ ሚስቴ ብሎ አቅፏት እንዲያድር አይበጅም። እና ስገዲ ይላታል። 3 ቀን እምቢ ካለች ወደ ቤትዋ ወስዶ እዛ ማስቀመጥ ብቻ ነው። ባያደርግም ሚስቱ አይደለችም። ልክ ወንዴውም ስገድ ትለዋለች ማለት ነው። እምቢ ካለ ቀጥታ ቤቱን ትታ ነው የምትሄደው። የእሱን ፍቃድ አያስፈልግም። لأنه هو خرج من الإسلام ቤቱን ትታ ትሄዳለች። ተለያዩ ማለት ነው። በዚህ እንግዲህ እንዴት እንደሚመልሳት እንዴት ቶባ እንደምትል ሌላ ጉዳይ ነው። የጠየቅሽን ግን የማይሰግድ ሰው እስላም አቅፎ ሊያድር አይችልም። የማትሰግድ ሴት እስላም ወንድ ይዛ ማቀፍ አትችልም። እነዚህ ግን አንድ ነገር አለ። ሙምኪን አንዳንድ ሰዎች ምን ይላሉ አሁን እንዴ በእኛ መዝሀብ እኮ ሰላት የሚሰግድ የማይሰግድ እኮ ካፍር አይደለም ሊል ይችላል። ይህ ነገር ብዙ ጊዜ ነው የገለጽኩት፣ እንዲያውም እስከሚሰለቸኝ ነው። እና ሰላት የማይሰግድ ሰው እንዲያውም ጀሚዕ ዑለማ አንድ ሰው እንኳን አልተለየም። ምን አሉ? ከፊርዖን ጋር ከሃማን፣ ሃማን ማለት የፊርዖን አማካሪ ነው። ከኡበይ ብን ኸለፍ፣ ኡበይ ብን ኸለፍ ታላቁ የኡመት መሐመድ መልዑን ነው። ኡበይ ብን ኸለፍ ነቢያችንን ሰለም ያዋረደና አፈር ይዞ መጥታ ከዛ ከቀብር የቅድመ አያቶቹ አፈር ይዞ መጥቶ በነቢያችን ፊት ኡፍ ብሎ አንተ መሐመድ ይህ አፈር ነው አሁን እንደገና ህይወት ለብሶ ቅያማ ቀን ይነሳል የምትለው ከዛብ ነህ ብሎ ነቢያችን ያዋረደ ከባዱ ሙሽሪክና ከባዱ መልዑን ነው እሱ። ስለዚህ ፊርዖን እኔ አላህ ነው ያለው፣ ሃማን የእሱ አማካሪ፣ ኡበይ ብን ኸለፍ ይህ የኡመት መሐመድ መልዑን የተባለው ከነዚህ ሶስት ነው أرض المحشر የሚሄደው አሉ። ምን ቀረው ወንድሞች? እነዛ حتى እነዛ ሰላት የማይሰግድ ሰው ካፍር ነው ካፍር አይደለም ያሉ ከነዚህ ሶስት ሰዎች በ أرض المحشر ከነሱ ተከትሎ ነው የሚሄደው። طيب ምን ቀረብ? ከፊርዖን ጋር ከሃማን ከኡበይ ብን ኸለፍ ጎን ጎንላቸው በውስጣቸው ሆነ ሐሽር ለ50,000 ዓመት ከነሱ ጋር የምትቆም ከሆነ ምን ተቀር? ከዛ በኋላ ጀሀነም ይገባል። ጀሀነም ገብቶ ለዘላለም አይኖርም የሚሉት እነዛ የማይሰግድ ሰው ካፍር አይደለም ያሉት እነሱ ናቸው። ሚሊዮን፣ 10 ሚሊዮን፣ 100 ሚሊዮን፣ 10 ቢሊዮን ዓመት ተቃጥሎ ግን ይወጣል ያሉ። እሺ ምን ቀረው እንግዲህ ወንድሞች፣ ምን ቀረው? سبحان الله العظيم። ትንሽ አይከፍርም ብለው ከተናገሩ ነው እንጂ ምን ቀረው? ለስንት ሚሊዮን አመት ተቃጥለህ የምትወጣ ከሆነ፣ ሁለተኛ ከፊርዖን ከሃማን ከምን ሐሽር በዛ የምትቆም ከሆነ ምን አስቀሩለት ወንድም? لكن ይህ ትክክል አይደለም። ትክክሉ ካፍር ነው። ስለዚህ እሷም ይሁን እሱን የማይሰግዱ ከሆኑ ትዳሩ ይበተናል። ልብ በሉ ወንድሞች፣ ግን አንድ ነገር እንዳትረሱ። ካፍር አይደለም ያሉትም አሉ። ዕልም እንዳንደብቅ ካፍር አይደለም ያሉት አሉ። አብዛኞቹ ዑለማዎች ግን ካፍር ነው ይላሉ። Mic free።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሌላው ጥያቄ ምንድን ነው? የቀብር ቅጣት የሚገልጸው የቁርአን አያ የትኛው ሱራ ላይ ይገኛል የሚል ነው። ኢንሻአላህ ቢኢዝኒላህ mic free።
የቀብር ቅጣት በቁርአንም አለ፣ በሐዲስም አለ። جميع العلماء ም የተስማሙበት ነገር ነው። ምን ያስፈልገዋል እንትኑ ምን ያስፈልገው? እና ለምሳሌ ነቢያችን ምን ይላሉ? القبر روضة إما روضة من رياض الجنة أو حفرة من حفر النار። አይበቃም ይሄ ነገር? ቀብር እኮ ወይም አንድ ታናሽዋ ጀና garden ጀና እሷ ነች፣ ወይም ደግሞ የተቆፈረ የእሳት ቦታ ነው። እሺ ይህን ነገር ይበቃል መሰለኝ። ما في عالم في الدنيا አንድ ዓለም አታመጡም። حتى ኢብሊስ መስክር ብትለው የቀብር ዓዛብ አለ፣ የቀብር ነዒም አለ ይልሃል። جميع العلماء جميع أمة محمد ያሉ ዑለማዎቹ የቀብር ቅጣትና ነዒም እንዳለ ማንም ዓለም ወደ ኋላ አላለም። Okay፣ ስለዚህ ሁለተኛ ነገር عذاب القبر ጥያቄ እንዳለ ታውቃላችሁ እናንተ። ሶስት ጥያቄዎች من ربك من نبيك ما دينك ምናምን። ይህን ከመለስክ روضة من رياض الجنة፣ ይህን ካልመለስክ ደግሞ እዛ ጨማለቃለህ በእሳትም በእባብም በምን በምን በምን። ይህ ሁሉ أحاديث كثيرة جدا جدا የተጠቀሱት አሉ። በቁርአንም አለ። በቁርአኑ يعني አላስታውስም አያው አሁን በምላሴ አትመጣም እንጂ የሚያስታውሳት ካለ ያስታውሰኝ። في آية آيتين ثلاثة آيات أربع آيات في القرآن የቀብር ዓዛብ የቀብር ነዒም እንዳለ ይገልጻል። እኔ ካስታወስኩት በመካከል እነግራችኋለሁ ኢንሻአላህ። Mic free።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሌላው ጥያቄ ምንድነው ኡስታዝ፣ አንድ ሰው ሚስቱን እሷ በሌለችበት ምስክር አስቀምጦ ሲፈታ ማለት ሶስት ጊዜ ፈታ፣ የግድ ስሟን መጥራት አለበት ወይ? በደፈናው ፈትቻለሁ ማለት ይችላል? ሰዎች ስሟን ስላልጠራህ ፍቹ አይሆንም አሉት እና ይሄ እንዴት ነው ብሎ ነው የጠየቁት። Mic free።
ወይኔ በጠላቅ ነገር እኮ መራቀቅ አያስፈልግም ወንድሞች። ሰዎች መሰብሰብ አይፈልግም። ያኔ ጮህ ብሎ መናገርም አያስፈልግም። خلاص ጠለቅኩ ካለ እንተሃ። እሷ በሌለችበትም እሷ ብትኖርም ምንም ልዩነት የለውም። እኔ ሚስቴን ጠልቅ ያለሁ ካለ خلاص እንተሃ ነገሩ። ሰው ባይሰማም በጀዋልም በዋትሳፕ አድርጎ أنتِ طالق ቢላት ወይም በ message ወይም በቴሌፎን ወይም በትንሽ ወረቀት ጽፎ ድምጽ የሌለው ነው። ይህ ነገር ሁሉ ድምጽ የለውም አይደለም እንዴ? ዋትሳፕ ድምጽ የለውም፣ ያኔ message ድምጽ የለውም፣ እንትኑ ያኔ رسالة كتاب ድምጽ የለውም። المهم ከሰውየው ከአፉ ጠላቅ የሚል ከወጣ ልጅቷ ተጠልቃለች። እሺ ይህ የሶስት የአራት ምናምን እንደዚህ ሌላ ሌላ topic ነው። ግን ያኔ ምስክር ማድረግ ጥሩ ነው፣ ሱና ነው። ባያደርግም ትጠለቃለች። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሌላው ጥያቄ ምንድነው? የአዱሃ ሰላት ትላንት ሳልሰግድ ቀረሁ፣ ዛሬ ቀዷ ማውጣት አለብኝ ወይ የሚል ነው። Mic free።
እንትን እኮ ነው ሐኑታ፣ አንቺ ስጠይቅኝ አሁን ጽሁፉ እያየው ነው። ጽሁፉ ትንሽ ይረብሸኛል። ጽሁፉ እያነበብኩ ጥያቄው አልሰማሁም። ምንድን ነው የሚለው ጽሁፉ? ብዙ ጽሁፍ ትጽፋላችሁና ወላ ሙዚ አያዋ እስቲ ከቁርአን አውጥታችሁ ንገሩኝ። ያኒ من العذاب الأدنى፣ عذاب الأدنى የቀብር ማለት ነው። دون العذاب الأكبر የቅያማ ቀን ዓዛብ ነው የሚለው። ቆይ ቆይ እስቲ አውጡትና እኔ ያኒ busy ስለሆንኩ ከቁርአን አውጧትና ይችን ነገር ከዛ በኋላ እንትን እናድርጋ። እሺ ጥያቄው ምን ነበር? አሁን ጥያቄው ጠይቅ እንደገና።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጥያቄ ምንድነው ኡስታዝ? የአዱሃ ሰላት ትላንት ሳልሰግድ ቀረሁ፣ ዛሬ ቀዷ ማውጣት አለብኝ ወይ የሚል ነው። ኢንሻአላህ mic free።
ቀዳ ማውጣት ዋጅብ የሚሆነው በፈርዶች ብቻ ነው። በፈርዶች ቀዳ ማውጣት ዋጅብ ይሆናል። لكن ለምሳሌ አንድ ሰው ዊትር ካልሰገደ ሌሊት ቀኑ ቀዳ ማውጣቱ ሱና ነው። ባይሰግድም ጨርሶ ምንም ፈርድ አይደለም። ስለዚህ አዱሓም يعني ትናንትና ያለፈብሽ ዛሬ ብትሰግጅም ምንም አይደለም፣ ግን የዛሬ ብቻ ብትሰግድም ምንም አይደለም። ቀዳ የሚለው ነገር ብዙ አክራችሁ እንትን አትበሉ ወንድሞች። ቀዳ የሚባል በዋጅቦች በፈርዶች ብቻ ነው። ሌላ ግን የተወደደ ይሆናል። ትናንትና ነገር ያለፈ ዛሬ እንትን የምታደርገውና ለይተን ማወቅ አለብን። ቀዳ የሚለው ነገር አትጠቀሙት። ቀዳ የሚለው ነገር በፈርድ ካልሆነ በሌላ አንጠቀምበትም። نعم mic free። أيوه ይኸውልህ ኡሙ አይመን አመጣ ولنذيقنهم من العذاب الأدنى። أدنى ማለት ባሁኑ ቅርብ። ለምሳሌ አዱንያ የተባለችው ለምንድን ነች? لأنها ቅርብ دنيئة ስለሆነ ወደ እኛ ቅርብ ስለሆነች። አኼራ የተባለችው ከኛ ራቅ ያለችው يوم الآخرة። ولنذيقنهم من العذاب الأدنى ሱረት ሰጅዳ 21 ማለት ነው። دون العذاب الأكبر لعلهم يرجعون። عذاب الأكبر يوم القيامة ነው። عذاب الأدنى በቀብር ነው። ስለዚህ ومن أظلم ممن ذكر بآيات ربه ثم أعرض عنها إنا من المجرمين منتقمون። ومن أظلم ممن ذكر ይህን እሱን አያመለክትም፣ عذاب القبر አይደለም። لكن 21ኛው አያ ولنذيقنهم من العذاب الأدنى የቀብር እንትን ነው። دون العذاب الأكبر የአኼራ እንትን ዓዛብ ነው። ሌላም ሁለት አያቶች አሉ፣ እኔ አመጣላችኋለሁ። على كل حال ለአንድ ሙእሚን የሆነ ሰው ማስረጃ ከቁርአን፣ ማስረጃ ከዑለማ፣ ማስረጃ ከሐዲስ፣ ማስረጃ ከምን ከምን አያስፈልግም። ነቢያችን ካሉ በቂ እኮ ነው። ነቢያችን عذاب القبر አለ አሉ። ሰሓባዎቹ በሙሉ عذاب القبر አለ አሉ። አራት አኢማ፣ አራት መዝሀብ ሐነፊ፣ ሻፊዒ፣ ማሊኪ፣ አሕመድ ብን ሐንበል አራቱም عذاب القبر አለ አሉ። የዓለም ዑለማዎች በሙሉ የዓለም ዑለማዎች በሙሉ عذاب القبر አለ አሉ። ምን ትፈልጋለህ ከዚህ በላይ? يعني አያው ካስታወሰው ሰውየው ያመጣል። لكن አሁን በምንም አይነት ምክንያት ከ عذاب القبر መሸሽ يعني አትችልም። ነዒም አለ፣ ዓዛብ አለ። نعم mic free ወንድም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሌላው ጥያቄ ምንድነው? የአስር ሰላት ሱና ሙአከዳ አይደለም ተብሏል። ረሱል ሰለላሁ ዐለይሂ ወሰለም አድርገውታል ይባላል። የአስር ሱና ሲሰግድ አንድ ሰው ሲሰግድ አትስገድ ብሎ መከልከል ወንጀል ይሆናል ወይ የሚል ነው። Mic free።
የዓስር ሱና ليست من الرواتب። رواتب ታውቃላችሁ? ሁለት ረክዓ قبل الفجر፣ አራት ረክዓ قبل الظهر፣ ሁለት ረክዓ بعد الظهر፣ ሁለት ረክዓ بعد المغرب፣ ሁለት ረክዓ بعد العشاء። እነዚህ 12 رواتب ይባላሉ።
ነቢያችን ህይወታቸው በሙሉ ያልተውት ነገር በሰፈር ካልሆነ በስተቀር በመዲና ያሉ ያልተውት ሱና ይባላሉ እነዚህ። ሌላ ግን የዓስር ሱና እንትን አይደለም፣ እንደዚህ አይደሉም። ከሰገድክ ጥሩ ነው፣ ካልሰገድክ ምንም የለም። ከዓስር በፊት የሚሰገደው ግን አትስገድ ብለህ መከልከል አይገባም። ከፈለገ ሺ ረክዓ ይስገድ፣ ከፈለገ አራት ረክዓ ይስገድ፣ ሰላት አይከለከልም። የሚከለከለው ምንድን ነው? ፀሐይ በአናታችን ላይ ስትሆን ያኔ noon time ፀሐይ እየጠለቀች ጥዋት ፀሐይ እየወጣች እነዚህ ሶስቱ መክሩህ ናቸው። ግን መክሩህ የሚሆኑ ለማንኛውም ሰላት ነው እንጂ ተሕየት መስጊድ ትሰግዳለህ፣ ቀዳ ካለህ ትሰግዳለህ፣ ሱነት ልውዱእ ትሰግዳለህ፣ ክልክል አይደለም። ግን መጥተህ ዝም ብለህ በቃ ለሊላህ ብለህ መስገዱ በእነዚህ ሶስት ወቅቶች መክሩህ ይሆናል። እንደዚህ ከሰገደ አንድ ሰው ትከለክለዋለህ። ምንድን ነው የምትሰግደው ትለዋለህ። ዝም ብዬ ነው ካለ ላ አትስገድ፣ ፀሐይ እየጠለቀች ነች፣ ፀሐይ እየወጣች ነች፣ ፀሐይ በአናታችን ነው ያለች፣ አትስገድ ትለዋለህ። ሌላ ግን እንደፈለገ ይስገድና ሰላት አትስገድ ብሎ አይከለከልም። Mic free።
ሰላም አለይኩም ወረህመቱላሂ ወበረካቱ። የዛሬው ጥያቄያችን እዚህ ላይ ያበቃል። ኡስታዝ እንግዲህ ለአንድ ሰዓት